24 years.
24 ዓመት።
24።
እስከ 35 ምናምን ይሄዳል ይባላል እኮ ቁመት ያድጋል።
እውነት ዘንድሮ ነው የሚጨርሰው ማለት ነው።
አንተ ኢየሱስ።
እና አላየሁም። እኔ ብቆም ይታይ።
ፈረንሳይ ሆኖ ሰሚት ነው የሚታየው።
ሀብታም፣ ዝነኛና ታዋቂ ነው የምትሆነው ይመስለኛል። እንግዲህ
ጥሩ ነገር ነው የነገረች ቅድም።
በጣም።
ነገው አሁን እኛ ጋር መጥቶ ነው የተዋወቀው። ከነገው በኋላም አንድ ልጅ ስሙን ለጊዜው ረሳሁት፣ ይቅርታ። ከመርካቶ የመጣ ሌላ ረጅም ልጅ እኮ እንደዚሁ ቅዳሜ ከሰዓት ላይ መጥቶ ነበር።
ክፍለ ሀገርም አንድ ሰው ሄዳችሁ አግኝታችኋል።
ሶስተኛው ሰው ነው የምትሆነው።
አንድ ሰው።
ኦ wow፣ ጎጃም።
አዎ፣ ጎጃም ሄዳችሁ።
ከዳጊ ጋር የሄድን ጊዜ አዎ። ስለዚህ አራተኛው ሰው ነው የምትሆነው ማለት ነው። እና እነዚህ ያለፉት
ሰላም፣ እንዴት ናችሁ? ውድ የዳኒ ቤተሰቦች እንደምን አላችሁ? አለን ደህና ነን። እንግዲህ ሰሞኑን ሉላ ኢቢኤስ ላይ ቀርቧል። Famous ዝና እንዴት ነው? ዝና አሪፍ ነው። እንግዲህ እስኪ ቪዲዮን እንየውና ከዛ ወደ
እዚህ ጋር ነው የሚቀረው እንጂ። እንዴት ነህ?
ልል እጇን
ዝም ብለህ አይሻልም? አንተ ዝም ዝም አሁን ልደነቅ ልገረም።
አሁን 24 years።
25 ሊሆን ነው።
35 ምናምን ይሄዳል ይባላል እኮ ቁመት ያድጋል።
እውነት ዘንድሮ ነው የሚጨርሰው ማለት ነው።
ዮኒ በጣም ምርጥ ነው።
ዘንድሮ ነው የሚጨርሰው አላለም።
ሉሌ፣ እስኪ በደንብ እንተዋወቅ። ሙሉ ስምህን፣ የት ሰፈር፣ የት ነው የምትኖረው?
ስሜ ያው ልዑል በዛብህ ይባላል። የተወለድኩት እዚሁ አዲስ አበባ ነው። የምኖረው ፈረንሳይ አካባቢ ነው። የፈረንሳይ ልጅ ነኝ።
ሲወጣ እኮ አይቼዋለሁ።
ሲወጣ
ፈረንሳይ ነው እንዴ?
ኢየሱስ ነው፣ ኢየሱስ ነው።
ኢየሱስ ነው እኮ ፈረንሳይ ነው።
አላየሁም። እኔ ብቆም ይታይ።
ፈረንሳይ ሆኖ ሰሚት ነው የሚታየው።
ዮኒ።
ንገረን ስለ አስተዳደግ። ሰዎች ከሆነ ጊዜ በኋላ ቁመታቸው ሊጨምር ይችላል። አንዳንዴ ደግሞ ከልጅነታቸው ጀምሮ ላይስታወቅ ይችላል እና አስተዳደግህን እስኪ ንገረን።
አዎ፣ እኔ ያው
ትክክለኛ የሆነ ጥያቄ።
እና መጨረሻ ነው የምሰለፈው።
ሁሌም?
ሁሌም። አይ፣ ይህን ያህል አጭርም አልባልም፣ መካከለኛ ነው።
እሺ።
ልክ 9 ከገባሁ በኋላ እኔ ራሴ አላውቀውም። አንተ ልጅ አደግክ ሲሉኝ ነው የማውቀው።
አመለጠ።
እና ያው አዎ፣ አመለጥኩ እና ጫማ አልበቃኝ ሲለኝ ነው ግራ የገባኝ። 42 ዓመት ከዛ በኋላ በጣም በቃ
በረሽ።
ከቤተሰብ ሌላ ረጅም አለ?
የለም።
አንተ ብቻ?
አዎ።
ቤተሰቦች ምን ይላሉ? ስንተኛ ልጅ ነህ?
ሁለተኛ ልጅ ነኝ። ወንድሜ ያው normal ከ80 ነው። ያው ረጅምም ሊባል ይችላል። ከ85 ምናምን አካባቢ። ይሄን ያህል ረጅም mother አጭር ነች።
አዎ፣ ሚኪ እንደዛ
አዎ፣ ሚኪ።
ምንድን ነው የሚያስቸግረው ቁመት?
ኧረ ቁመት እኔ እንጃ ኢትዮጵያ ላይ በጣም ያስቸግራሉ። እውነቱን ስናገር እኔ በዚህ ቁመት ብዙ ነገር አይቼበታለሁ። ደህና የፈጣሪ ፍቃድ ነው ብዬ ብዙ ነገርን አመስግኜበት አልፌያለሁ። ትራንስፖርት ምንም በቃ ተቸግረን ነው የምትሄደው።
ለመቀመጥ አይደል?
እኔ አሁን ለምሳሌ ተጠጋ ቢለኝ አልጠጋም።
ጫፍ ላይ ነው በቃ የምትቀመጠው።
ጫፍ ወይ ጋቢና ከፊት ወንበሩን አይቼ ነው፣ ካልሆነ የመጀመሪያ ወንበር ላይ ነው የምቀመጠው።
ባይገርም በዚሁ መሀል ማለት ነው።
ምክንያቱም
ይሄ እውነታ ነው። ብዙ ጊዜ አብረን ነው እኔ እናንተ የምንሄደው አይደለ?
አይ ይሄማ
ያው ሰልፍ የማልይዘው አንድም በዚህ ምክንያት ነው። መኪና ከፊት ስለማይሆነኝ ሰልፍም ይዤ አልሄድም። ቀጥታ እንዳያዝኩኝ የመኪናውን እንትን አይቼ ወይ ጋቢና ነው የምገባው ወይ ከመጀመሪያ ወንበር፣ ከዛ ውጪ
የመጀመሪያው ወንበር፣ ግን በዚሁ አጋጣሚ አዎ፣ በዚሁ አጋጣሚ አንዳንድ የታክሲ ረዳቶች ብዙ ጊዜ አሁን እኔ እናንተ አብረን ስንሄድ አስተውለ ከሆነ የሆነ ጊዜ ሰሚት ላይ ምናምን ሁለት ሰው ምናምን ካለ በኋላ ከዛ እኛን እንትን ሲል አይመቻቸውም ምናምን ብሎ ላጥ ብሎ ሄደ እና በጣም ጥሩ አይደለም።
መኪና ያልፋል እንጂ አልሄድም። ፈቃደኝነትም አይኖርም።
Plus አሁን የኢትዮጵያ ሕዝብ ትንሽ ያስቸግራል ያልከው ትክክል ነህ። ስንሄድ አብረን ስንሄድ አሁን እኔን እንደውም ያው እንትን ነው የሚሉኝ፣ አንተን ከእሱ ጋር ስናይ ኤሊ ነው የምትመስለን ነው የሚሉኝ።
በሉኝ፣ ችግር የለውም።
እሱ እንዳለው ነው።
ግን እንትን ማለት አሁን አንዳንዱ ይስቃል ምናምን የሆነ mood ምናምን ይይዛል ምናምን።
No, mood ኡ እንትን አይደለም።
አለማወቅ ነው። አለማወቅ።
ይሄን ያህል ግን የማይሆን ንግግር ምናምን የሚናገረው በመሀል ምናምን ሲኖር አንዳንዴ እኔ ትዕግስት የለኝም።
እንደውም አንተ ትዕግስተኛ ነህ ማርያምን።
ትዕግስት የለኝም። ገብቶሃል?
እና እንትን በሉ like ምንድን ነው?
ይሄ ከፈጣሪ ማንም የሚሰጠው ነው። ማንም ወዶ አጭር አይሆንም። ማንም ወዶ ረጅም አይሆንም።
ትንሽ
የፈጣሪ ፍቃድ ነው ሁሉም ነገር የሚሆነው በሱ ነው።
በነገር ላይ
ውሸትን ያላወራው።
ትክክል ነህ። አይ ትክክል ነህ። በሰለጠነው ሀገር እኮ እንደዚህ ለየት ያለ ተፈጥሮ ያላቸው ሰዎችን ሲያገኙ appreciate አድርገው ፎቶ ተነስተው ምናምን ነው እንጂ የሚሄዱት መጥፎ ነገር ንግግር ምናምን አይናገሩም።
በጣም ተፈላጊነት አለ።
እና አንዳንድ ሰዎች የሆነ የሚያስጠላ ቃል የምትናገሩ ሰዎች አላችሁ፣ እንትን ልብ ይስጣችሁ ትላለህ።
ወደኋላ ዝቅ ብለን የሚሄዱ ራሱ ይቅር በሉኝ እየተባለ ወደ ውስጥ ለመግባት።
ይቅር በሉኝ፣ ይቅር በሉኝ።
የፈጣሪ ጸጋ ነው ማለት ጥሩ ነገርም ነው። ከዚያ በኋላ ብዙ አላስታውስም፣ ግን ነገውን ደግሞ እናስታውሰዋለን። ነገ እኛ ጋር መጥቶ አሁን ነገ እኮ ቁመቱ ረጅም ሆኖ ለሚዲያ መጥቶ እኛ ጋር ተዋውቆ እኮ ብዙ ስራ ይሰራል። በኋላ እንደዚህ አይነት ነገር የእውነትም ጸጋ ነው።
ሚዲያው እንትን ይላል።
የምትደሰትበት ሰዎችም አንተ
ኢቢኤስ ምርጥ ናቸው እውነት።
ሰዎች ለየት ባለ መንገድ ቁመት ረዘም ካለ ሀብታም ዝነኛና ታዋቂ ነው የምትሆነው ይመስለኛል።
ጥሩ ነገር ነው የነገረች።
Wow።
ነገው አሁን እኛ ጋር መጥቶ ነው የተዋወቀው። ከነገው በኋላም አንድ ልጅ ስሙን ለጊዜው ረሳሁት፣ ይቅርታ። ከመርካቶ የመጣ ሌላ ረጅም ልጅ እንደዚሁ ቅዳሜ ከሰዓት ላይ መጥቶ ነበር።
ቀዩ ልጅ አዎ።
Wow!
ዮኒ።
ዮኒ።
ምርጥ ሰው እኮ ነው ዮኒ፣ ማርያም።
ስለዚህ አራተኛው ሰው ነው ማለት ነው። እና እነዚህ ያለፉት ሰዎች ታሪካቸው ሲነሳ በቁመታቸው ምክንያት ወደ ሚዲያ በመምጣታቸው የተሻለ ነገር አግኝተዋል። እሱ ለጸይ ነገው የመኪና ሽልማት ሁሉ ድረስ ደረጃ ደርሷል።
ስለዚህ ጸጋ ነው።
ስለዚህ ይህን ጸጋ ነው ነገርየው።
ተሸልሟል መኪና። በዚሁ አጋጣሚ አሁን ነጎ የሆነ ጊዜ መጥፎ ንግግር ተናግሮ ነበር። መጥፎ ሳይሆን ያው የሆነ እንትን ነው፣ አለማወቅ የመጣ ነገር ነው እና ግን መኪና ተገዛለት።
አላግባብ
ከዛ በኋላ።
ጥሩ እድልን ይዞ መጣ። ገብቶሃል? አሁን እኛ ሀገር ደግሞ የተለመደው አንድ ነገርን የሆነ ነገር የሆነ ቦታ ወይም ለመፈመስ ስትል አላግባብ ነገር መናገር አለብህ ማለት ነው።
Of course.
ገብቶሃል? እኔ ደግሞ ያንን ማድረግ ትንሽ አስተዳደግም የሚባል ነገር አለ።
ይከብዳል። አዎ፣ አይ አይናገርም።
እዚህ አዲስ አበባ ተወልጄ አድጌ እንደዚህ ብል አስበው።
አረ እንዴ!
እንኳን እንደዚህ ብዬ ሳልል እዚህ ጋር ለቀረብኩት ከስር የሚመጣው የ comment የስድብ ማት አለ።
እና በተቻለ መጠን ግን አሁን ለምሳሌ እነ ነጎ ምናምን ሌሎችም የሆነ የራሳቸው የሆነ እድል ይዞ መጥቷል እና በ social media ው ምናምን ጠቅሟቸዋል እና አሁንም ቢሆን ልዑልን እንድታበረታቱትና like አሁን እሱ የሚቸግረው ነገር ብዙ ነገር አለ። እዚሁ ላይም ኢቢኤስ ላይም ስለተናገረ ቆይ እናዳምጠው።
ያንን አውቆ ወልዶ መቀበሉ ትልቅ ነገር ነው እና ስንት ሜትር ነህ ወይስ እኛ እንለካ? ዮናስ ትለካዋለህ? ቆይ
ዮናስ ያጥራል። ተው።
ሜትር ላምጣ። ቆይ።
ሜትር ይዛል ሜትር።
እሺ፣ አሁን ለመለካት እኔ ራሴ
ለመለካት ራሱ አንድ ወንበር ያስፈልገዋል።
ረጅም እኮ
አናት ይሄ ረጅም ነው እኮ።
አንድ ጥያቄ አለ። የመመለጥ ተስፋ አለኝ የለኝም?
እሱ እንኳን ያው
ፀጉሬን እኮ
መሀል ላይማ ሳስቷል።
አሁን ይመስላል።
ባይገርም ከቀረጻ በኋላ ማታ እንዲቹ እያዛኳቸው ነበር የመጣሁት እና ዮኒ ዮኒ።
ዮኒ እኮ ያጥራል ከሱ።
ዮኒ አልቋል እለዋለሁ።
ዮኒ ግን ወፈረ አንተ።
አሁን በጋራ እንለካ።
ስለዚህ ትገባለች።
አይ እኔ ይቅርብኛል።
ራቁትሽን ወልቀሽ ትገቢያለሽ።
ጭራሽ።
ታዲያ
ሄደ።
ጸጊማ ትግባለች።
ባየርም እዚህ ጋር
ቀጥላላ።
እኔ ከ11 ብዬ ነው ያሰብኩት። ገብተዋል። አሁን ከ13 2 ሳንቲም ተቀንሶ ነው ከ13 የተባለ። እስከ ነጫማው ከ15 ይሄዳል።
አይደለ?
አዎ።
ከ11 ድፍን እንደሆንኩኝ ያው
ግን እዚህ ላይም ይኸው ቀና አላልክም። እንዲህ ብለሃል፣ እንዲህ አትልም።
አይ አልመቻለው። አየህ ቀጥ አድርጌ እንደዚህ ሲይዝለትና አልመቻለው።
እኮ እንዲህ ስትል እኮ ይቀንሳል።
ለሱ ገብቶሃል።
ከ13
ይሄማ ለታሪክ መቀመጥ ስላለበት ጸግዬ መቆም አለብሽ።
በእናትህ ተው፣
አብርሽ ቶሎ ና፣ ቶሎ ና። ጸግዬ ትቆም። ይሄ ለታሪክ መቀመጥ አለበት። ስለዚህ
እንዴት ነው ያየቻት?
ጽጌ በጣም ድክም ነው። ታኳ አድርጋለች።
እኔ እጅ በጣም የገረመኝ።
እያት እጇ።
አዎ ባየርን እጄ ያው ትልቅ ነው።
ትልቅ ናት የእሷ።
አይ የኔ እጅ ትልቅ ነው።
እንዲያው
የጸጌ እጅ ከሱ እጅ ጋር ሲታይ የአራስ እጅ ነው።
የአራስ እጅ ደስ
ህልም ይላት ጥሩ ነው። ህልም ይላት ከላይ ሆነ ጠጋ በይ ህልም ይልሽ ጥሩ ጥሩ ነው ይላት።
የእሷ እንዳለ
እንዳለ
ቁጭ ብሏል። በትክክል
ስለዚህ በቁመት እንሁን በቃ ና አብርሽ፣ እሱ እዚህ ሁን፣ አንተ ቀጥል።
አለመጥኩባቸው።
ጸግዬ
አይ
Downtown እኮ እንደ ከፍ አድርጎ
Downtown ይልላል።
አንድ ወደዛ ነው ወደሱ እንደዚህ።
ጫማ ስንት ቁጥር ነው የምታደርገው?
ጫማ አሁን ላይ ያው እንደ በፊቱ እንዳመጣጡ አይደለም። እንዳመጣጡ ሳይሆን አሁን ላይ 46.5 እና 47 አደርጋለሁ።
ታገኛለህ ግን ጫማ?
ባይገርምሽ አንድ ገጠመኝ ልንገርሽ። የመጀመሪያ ጊዜ ጫማ እንደዚህ ሳጣ ወንድሜ በቃ አጣው። ከተማ ላይ ሱቅ ታጣ። አሁን ምን ሊያደርገው ምን ሊያደርገው ቤት እየተባለ ቦሌ ተገኘ። ቦሌ መድኃኒዓለም።
እሺ።
ከዛ በቃ ወንድሜ ይዞኝ ሄዶ ሳረገው ጫማው ሆነኝ እና ደስ አለ። ዋጋ ተባለ።
10,000 እንዳትል።
እንደው እንዳደነግጡ በዛ ሰዓት የዛሬ 2 ዓመት 10,000 ብር ተባለ። እኔ አልኩኝ በቃ እኔ ራሴ የ10,000 ብር እንዴት እንደሚመጣ እግዚአብሔርን ነው። መጨረሻው እንኳን 10,000 ብር በቃ መሆን አለበት ተብሎ ተገዝቶ መጥቶ ገዝቼ ስመጣ ማዘር ምንድን ነው አለች። 10,000 ብር የተገዛው ጫማ የጎረቤት መላገጫ ሆኜ ቦርሳ አታረግም።
ቦርሳ አታረግም።
የኔ ዮኒ የኔ ጉድ።
ጉደኛ ነህ።
አታወጣም ይልልሃል።
አሁን ኬት ነው የምትገዛ ነው የምታደርገው? ትቸገራለህ አሁን?
አሁንም አዎ ቸገረ። አሁን ላይ ከሱ የባሰ ጫማ እንኳን እየተገኘ ነው። ልብስ ከቲሸርት ውጪ እያገኘው አይደለም። እውነቴን ነው የምለው። ሹራብ ምናምን ጭራሽ አይገኝም እዚህ ሀገር። ጃኬት ምናምን እያገኘውም አይደለም።
መልካም። አይ እንኳን መጣህ፣ እንኳን ተነጋገረን። ሲያረፍ እንበልና
አዎ እና አይ በዚህ ላይ እኔ አሁን እዚህ የደረስኩበት በጣም እውነት ቁመት ሰው አንዳንድ ጊዜ እንደ ጥሩ ነገር የሚያመጣ አጠገቡ ይዞት የሚመጣው ነገር አለ። እኔ በጣም ብዙ ነገር አሳልፌበታለሁ፣ ታምኜበታለሁ ከሚባለው በላይ። በመጀመሪያ ፈጣሪን አመሰግናለሁ። ሁለተኛ የጥቁር አንበሳ ዶክተሮች ሙሉ አመሰግናቸዋለሁ።
ያ ማርያምን በጣም
ስለ ይህንን ልናገር የፈለግኩት ምን እንደሆነ ታውቃለህ? ሰው ያለፈበት መርሳት የለበት። ብዙ ነገር ብዙን ያሳለፍኩት ጥቁር አንበሳ ነው እኔ ብዙውን ጊዜ እና በጣም አሁንም በጣም ነው የማመሰግናቸው፣ በጣም ማከብራቸው ነገር ቢኖር ጥቁር አንበሳ ሆስፒታል ዶክተሮች፣ ነርሶች ከምለው በላይ እኔ እንጃ የኔ የህይወት አሁን ላይ ልደርስበት የቻልኩት በእነሱ አቅም ነው።
Of course። እግዚአብሔር ይስጣችሁ በእውነት። ብዙ መልካም ዶክተሮች አሉ።
በጣም ነው የማመሰግነው። ጭንቅላት እጢ ሆርሞን የሚያመነጭ ይዞ መጣ እና እሱ ሲመጣ IGF ምርመራ ከሀገር ውጭ ነው ምርመራ ያስደረግኩት። ሲመጣ ውጤቱ over ከፍተኛ ስለነበረ emergency ው ተብሎ automatically surgery እንዲደረግ፣ ወዲያውኑ አስቸኳይ surgery እንዲደረግ ተደርጎ ሁለቴ ተደርጎ አሁን ላይ ያው ቀንሷል።
ስለዚህ እድገትህ ከዚህ በኋላ የተገደበ ነው የሚሆነው ማለት ነው ነው ወይስ ቀንሷል?
አዎ፣ የተገደበ ቀንሷል። አሁን ከተደረግኩ በኋላ 2 ሴንቲሜትር ጨምሬያለሁ።
ባትደረግ ግን ከዛ በላይ ትጨምር ነበር ማለት ነው።
በጣም እንግዲህ ሪከርድ ሰባብር ችል ነበር ብዬ በራሴ አስባለሁ እና ብዙ ነገር አይቼበታለሁ። ታምሜ እናቴ ተሰቃይታበታለች፣ ወድቄበታለሁ። ከፎቅ ላይ ሁሉም ማለት ይቻላል በሰው እርዳታና የተረፉት ማለት ነው። ጓደኞቼም አትርፈውኛል እና ብቻ ያው ፈጣሪ ፈቅዶ ያ ሁሉ ነገር ደግሞ አልፎ እዚህ ቀን እዚህ ቦታ ተገኝቻለሁ።
እንኳን አሁን ምን ላይ ነው ያለኸው ግን?
እግዚአብሔር ይመስገን።
አሁን ምን ላይ ነህ? እየተማርክ እየሰራህ?
አሁን ዲግሪ ጨርሻለሁ። ከታምሜ ከወጣው በኋላ ከ surgery ከወጣው ከ15 ቀን በኋላ ነው የተመረኩት።
በምን ተመረክ?
በ management።
በ management።
እንደውም ለ management ይመቻል።
ረጅሙ ማናጀር ከላይ ሆነህ ነው እንዲህ የምታያቸው።
ወደ ታች እያየ ስራ አገኘህ? እየሰራህ ነው?
ስራ እየሰራው በፊትም እየሰራው ነበር እየተማርኩ ያለሁት። አሁንም እየሰራው ነው። አንዳንድ እላለሁ በቃ የግልም የመንግስት።
አይዞህ።
በጣም እናመሰግናለን ልዑል።
እኔም አመሰግናለሁ።
አረፍ በል። እናመሰግናለን ልዑልን። በጭብጨባ ወደ ወንበሩ ሸኙ አይደለ? ኦ ልዑል እንኳን መጣህ። እንግዲህ አራተኛው ረጅሙ ሰው ነው። አራት ማለት በቅዳሜ ከሰዓት ፕሮግራማችን አራተኛው እንግዳችን ነው ማለት ነው። ስለዚህ ከዚህ በፊት ለመጡት እንግዶች ሁሉ እንደምታደርጉት በተለያየ ጊዜ በተለይ ጫማ በ size ብዙ ስለማይገኝ ብዙ የሚያስቸግረው ሰው ስለሆነ አሁንም በተለይ በውጭ ያላችሁ
በጣም ደስ ይላል። የምር አሪፍ ነው interview ያደረጉ፣ ሰውም አይቶታል። By the way ያንተ ነው የታየው በደንብ እና ያየሁት ነው። በጣም ደስ ይላል። እንግዲህ ሁላችሁም አይታችሁታል ብዬ አስባለሁ። እንደውም ስንመጣ by the way በኢቢኤስ በቲቪ በጣም ነው የታየው እና ብዙ ሰው እንትን እያለ ነበረ።
አዎ እና
ትምስና ሲመጣ ተቸገር።
እንግዲህ ቤተሰቦቼ ያው በምትችሉት አቅም አሳድጉን።
Like፣ share፣ ቻናሉንም አሳድጉት።
ቻናሌን አሳድጉት። ያው ሰሞኑን ጠፍቻለሁ፣ ትንሽም ህመም አጋጥሞኝ ስለነበረ ነው። እንግዲህ ውድ ቤተሰቦች አሳድጉኝ። እንግዲህ አብርሽ።
እናመሰግናለን። Like፣ share፣ subscribe አድርጉ። Bye።